ከተደመሰሱት የህወሓት ከፍተኛ አመራሮች መካከል የቀድሞው የውጭ ጉዳይ ሚኒስትር አቶ ስዩም ወይም ደግሞ አምባዬ መስፍን ለመሆኑ ማን ናቸው? ከውልደት እስከ ሞታቸው ምን አይነት ታሪክስ ሸክፈዋል? እነሆ በእዮሃ መረጃ ትንታኔያችን ለዛሬ ርዕሰ ጉዳይ አድርገን መርጠነዋል። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የእዮሃ መረጃ ዩቲዩብ ቻናላችን ቤተሰቦች፣ እነሆ በትንታኔያችን የቀድሞውን የውጭ ጉዳይ ሚኒስትር አቶ ስዩም መስፍንን አጠር ያለ ታሪክ ወደ እናንተ ልናደርስ ወደናል። አብራችሁን ትቆዩ ዘንድም በአክብሮት ጋብዘናል። መረጃዎቻችንና ትንታኔዎቻችን ለሌሎች ወዳጆቻችሁ እንዲደርሱ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልን። ቤተሰብ ካልሆናችሁ ደግሞ subscribe በማድረግ ቤተሰብ መሆን ትችላላችሁ። ወደ ትንታኔው አለፍኩ። በትግራይ ውስጥ የተከሰተውን ወታደራዊ ግጭት ተከትሎ በተፈላጊነት የስም ዝርዝራቸውን ካወጣው ከፍተኛ የህወሓት አመራሮች መካከል አንዱ የሆኑት የቀድሞ የውጭ ጉዳይ ሚኒስትር አቶ ስዩም መስፍን በሀገሪቱ የጸጥታ ኃይሎች ረቡዕ ጥር 5 2013 ዓ.ም መገደላቸው ተገልጿል። አቶ ስዩም መስፍን ከፍተኛ የህወሓት አመራር ሆነው ከ20 ዓመታት በላይ የኢትዮጵያ የውጭ ጉዳይ ሚኒስትርና በቻይና የሀገሪቱ አምባሳደር ሆነው የሰሩ ሲሆን ከህወሓት የትጥቅ ትግል ጀምሮ ከፍተኛ ተጽዕኖ የነበራቸው ግለሰብ እንደነበሩም ይነገራል። ስዩም መስፍን በ1940ዎቹ መጀመሪያ ትግራይ ውስጥ አዘባ ተብሎ በሚጠራ የአጋሜ አውራጃ ቀበሌ ነው የተወለዱት። የአንደኛ ደረጃ ትምህርታቸውን በአዲግራት ከተማ አጋዚ ትምህርት ቤት በመከታተል በባህር ዳር ፖሊቴክኒክ ኮሌጅ የዲፕሎማ ምሩቅም ናቸው። ከፍተኛ ትምህርታቸውን ለመቀጠል ወደ አዲስ አበባ ዩኒቨርሲቲ የገቡት አቶ ስዩም መስፍን በዩኒቨርሲቲው የትግራይ ተማሪዎች ማህበርን ካቋቋሙት መካከልም አንዱ እንደሆኑ ይነገርላቸዋል። በ1965 ዓመተ ምህረት ማህበሩ በድብቅ ወደ ተመሰረተው የትግራይ ብሔር የፖለቲካ ቡድንነት ሲሸጋገር ስዩም መስፍን ፓርቲውን ከመሰረቱት ሰባት የዩኒቨርሲቲው ተማሪዎች መካከል አንዱና ዋነኛውም ነበሩ። የንጉሱ ስርዓት መውደቅን ተከትሎ በርካታ ወጣቶች የተለያየ የፖለቲካ ፓርቲዎችን በመመስረት እንቅስቃሴ ሲያደርጉ የትግራይ ብሔረ ፓርቲ አባላትም የትግራይ ህዝብ ጥያቄዎች በትጥቅ ትግል ነው የሚፈቱት በማለት ጠመንጃ አንስተው ትግል ለመጀመር ወደ ትግራይ በረሃማ አካባቢዎች ሄዱ። አቶ ስዩም መስፍንም የዚህ ውሳኔ አካል ሆነው ከጓዶቻቸው ጋር ወደ ትግራይ አቅንተዋል። የትግራይ ህዝብን ጥያቄዎች ለመመለስ ትጥቅ ትግል እንዲጀመር ከተወሰነ በኋላ የንቅናቄው አመራር በሶስት የተለያዩ መንገዶች የተሰጠውን ዓላማ እንዲፈጽምም ተወሰነ። አንዱ ቡድን ወደ ደደቢት በረሃ በመሄድ የትጥቅ ትግሉን መጀመር ይፋ እንዲያደርግ፣ ሁለተኛው ደግሞ ወደ ኤርትራ በመሄድ የትጥቅ ትግል ተሞክሮ እንዲወስድ፣ ሶስተኛው ደግሞ በከተማ ውስጥ ፖለቲካዊ ስራዎችን እንዲመራ ተደረገ። በዚህም አቶ ስዩም መስፍን ወደ በረሃ በመሄድ የትጥቅ ትግሉን ከጀመሩት 11 ሰዎች መካከል አንዱ ነበሩ። ቤተሰባቸው አምባዬ ብሎ መጠሪያ ስም ያወጣላቸው አቶ ስዩም መስፍን ወደ ትጥቅ ትግል ከሄዱ በኋላ ግን ሁሉም ስማቸውን ሲቀይሩ አብሯቸው ከነበሩት ጓዶች መካከል አንዱ የሆነው ታጋይ ስሁል ወይም ስዩም የሚለውን ስም ሰጣቸው። አብሯቸው ከነበሩት ጓዶች መካከል አንዱ የሆነው ታጋይ ስሁል ስዩም የሚለውን ስም ሰጣቸው። በ1970ዎቹ አጋማሽ ድርጅቱን ከሚመሩት አንዱ በመሆን የተመረጡት አቶ ስዩም መስፍን አዲያቦ ተብሎ በሚጠራው አካባቢ ከመንግስት ሰራዊት ጋር በተደረገው ከባድ ውጊያ ጭንቅላታቸውን ተመተው ኤርትራ ውስጥ ሕክምና እንደተደረገላቸው ጽናት በተሰኘ መጽሐፍ ላይ ሰፍሯል። ታጋይ መሐሪ ተክለ ወይም ሙሴ ከኤርትራ ህወሓት ወደሚመራው የትጥቅ ትግል ከተቀላቀሉት ጥቂት ቀደምት ታጋዮች በመንግስት ተይዞ በሽረ እንደ ስላሴ ከታሰረ በኋላ ስዩም ሙሴን ጨምሮ የታሰሩትን ታጋዮች ለማስፈታት የተዘጋጀውን የሙሴ ኦፕሬሽን ለመፈጸም የአእምሮ ህመምተኛ በመምሰል ስለላ ላይ ተሰማርተው እንደነበረም ታሪካቸው ያትታል። አቶ ስዩም መስፍን ከ1969 ዓ.ም መጨረሻዎቹ ጀምሮ የህወሓት የውጭ ጉዳዮች ኃላፊ ሆነው ለ15 ዓመታት በሱዳን የሰሩ ሲሆን በካርቱም ቆይታቸውም ስማቸው ወደ ሙሳ ተቀይሮ እንደነበርም ይነገራል። አቶ ስዩም በ1983 ዓ.ም ከመለስ ዜናዊና ከብርሃነ ገብረ ክርስቶስ ጋር በመሆን በለንደን ከመንግስት ጋር ሲደረግ በነበረው ድርድር ላይም ተሳትፏል። ህወሓት ኢህአዴግ የደርግ ስርዓትን ጥሎ አዲስ አበባን ሲቆጣጠር የወቅቱ የሱዳን ፕሬዝዳንት የነበሩት ኦማር አልበሽር በዋሷቸው አውሮፕላን ከሌሎች ጓዶቻቸው ጋር ወደ ወደ አዲስ አበባ በሚጓዙበት ጊዜ የቴክኒክ ችግር አጋጥሟቸውም እንደነበር ታሪካቸው ይናገራል። በዚህ ምክንያት አውሮፕላኑ ከባድ አደጋ እንደገጠማት በተረዱ ጊዜ ለ17 ዓመታት የመሩት ትግል በድል ተጠናቆ ማየት አለመቻላቸው ከባድ ድንጋጤ ውስጥ ከቷቸው እንደነበርም ይናገራሉ። ነገር ግን የፈሩት ሳይደርስ በሰላም አዲስ አበባ መግባታቸው ታሪካቸው ላይ ሰፍሯል። በህወሓት መሪነት ኢህአዴግ የሀገሪቱን ስልጣን ከተቆጣጠረ በኋላ አንስቶ አቶ ስዩም መስፍን ለ20 ዓመታት የውጭ ጉዳይ ሚኒስትር በመሆን በቁልፍ የመንግስት ስልጣን ላይም ቆይተዋል። ከኢትዮ ኤርትራ የድንበር ጦርነት ማብቃት በኋላ በ1993 ዓ.ም. በህወሓት አመራሮች መካከል ክፍፍል ሲፈጠር አቶ ስዩም ከጠቅላይ ሚኒስትር መለስ ዜናዊ ጎራ ከተሰለፉት መካከልም አንዱና ዋነኛው ነበሩ። ከድንበር ጦርነቱ ጋር በተያያዘ በዓለም አቀፍ የግልግል ፍርድ ቤት ለደም አፋሳሹ ጦርነት ዋነኛ ምክንያት የነበረችው ባድመን ለኤርትራ ወስኖ እያለ ለኢትዮጵያ እንደተወሰነ አድርገው በቴሌቪዥን መግለጫ በመስጠት ህዝብ የድጋፍ ሰልፍ እንዲወጣ በማድረጋቸው በተአማኒነታቸው ላይ ዘውትር የሚጠቀስ ጠባሳን ጥሏል። በተጨማሪም ኢትዮጵያ በዙሪያዋ ካሉ ጎረቤት ሀገራት ጋር መልካም ግንኙነት እንዲኖራት ለማድረግ አስችለዋል ቢባልላቸውም ከኤርትራ ጋር ግን የድንበር ግጭቱ ሳይፈታ እንዲቆይ በማድረግ ግጭቱ በሰላማዊ መንገድ እንዲፈታ ያደረጉት ጥረት የለም ተብሎም ይተቻሉ። በተጨማሪም ህወሓት በኢህአዴግ ውስጥ በነበረው ጠንካራ የበላይነት ወቅት በሀገሪቱ ውስጥ ለተፈጸሙ የሰብአዊ መብት ጥሰቶች ተጠያቂ ናቸው ተብሎም ይከሰሳሉ። በሌላ በኩል አቶ ስዩም የውጭ ጉዳይ ሚኒስትር ሆነው በቆዩባቸው ዓመታት የእስያ ባለሀብቶች በኢትዮጵያ መዋለ ንዋያቸውን እንዲያፈሱ ከፍተኛ ጥረት ያደርጉ እንደነበረም ይነገርላቸዋል። በዚህም ምክንያት የሚኒስትርነት ቦታቸውን ሲለቁ በቻይና የኢትዮጵያ አምባሳደር በመሆን ለ6 ዓመታትም ሰርተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ አቶ ስዩም ወደ ውጭ ጉዳይ ሚኒስትር ተመልሰው ማገልገል ጀምረውም ነበር። ነገር ግን በተመደቡበት ክፍል ደስተኛ እንዳልሆኑ በመግለጽ ወደ መቀለ እንዲሄዱም ይነገራል። በፌዴራል መንግስቱና በህወሓት መካከል የተፈጠረው መካረር በበረታበት ወቅት አቶ ስዩም በተለያዩ አጋጣሚዎች በመገናኛ ብዙሃን ላይ በመቅረብ ጠቅላይ ሚኒስትሩን አጥብቀው ሲተቹም ቆይቷል። በአንድ ቃለ ምልልሳቸውም የኖቤል ኮሚቴ ለጠቅላይ ሚኒስትሩ በሰጠው የሰላም ኖቤል ሽልማት ላይ እየተወዛገበ መሆኑን በመግለጽ ሽልማቱን ለማንሳት እያሰበ መሆኑን በመግለጻቸው መነጋገሪያ ሆነውም ነበር። የሽልማት ኮሚቴውም በእንዲህ አይነቱ ጉዳይ ላይ እንዳልተነጋገረና አንድ ጊዜ የተሰጠ የኖቤል ሽልማት እንደማይመለስ ማብራሪያ መስጠቱም ይታወሳል። የኢትዮጵያ ሰራዊት የክልሉን ዋና ከተማ መቀለን በቁጥጥር ስር ከማስገባቱ ቀደም ብሎ እስካለው ጊዜ ድረስ አቶ ስዩምና የህወሓት ከፍተኛ አመራሮች በከተማዋ የቆዩ ሲሆን ከዛ በኋላ ግን ከከተማዋ ወጥተው ወደ ተለያዩ የትግራይ አካባቢዎች መሄዳቸውም ሲነገር ሰነባብቷል። የእስር ማዘዣ ከወጣባቸው ግለሰቦች መካከል አንዱ የነበሩት አቶ ስዩም መስፍን ሌሎች ጓዶቻቸው ያሉበት ቦታ በጸጥታ ኃይሎች ተከቦ እጅ እንዲሰጡ የቀረበላቸውን ጥሪ ባለመቀበል ጥር 5 2013 ዓ.ም በተወሰደባቸው እርምጃ መገደላቸውን የኢትዮጵያ መከላከያ ሰራዊት በሰጠው መግለጫ አሳውቋል። መቀለ በኢትዮጵያ ሰራዊት እጅ ውስጥ መግባቷን ተከትሎ ከነበሩት ጥቂት ቀናት ውጪ የህወሓት አመራሮች ለየትኛውም የመገናኛ ብዙሃን ምንም አይነት መግለጫ ሰጥተው ስለማያውቁ ስለተገደሉት አመራሮች ከቡድንም ሆነ ከሌላ ወገን የተሰማ ነገር እንደሌለም ይታወቃል። ውድ የኢዮሃ መረጃ ዩቲዩብ ቻናላችን ቤተሰቦች፣ እነሆ በመረጃ ትንታኔያችን የአቶ ስዩም መስፍንን አጠር ያለ ታሪክ እንደሚከተለው አጠናክረን ወደ እናንተ አድርሰናል። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ከታማኝ የመረጃ ምንጮች ለማግኘት ካሻው እንዲሁም ትንታኔዎችን ለማድመጥና ለመከታተል ዮሃ መረጃ የተሰኘው የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። መረጃዎቻችንና ትንታኔዎቻችን ለሌሎች ወዳጆቻችሁ እንዲደርሱም share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልን። ከሰዓታት በኋላ በሌሎች መረጃዎች እስክንገናኝ ድረስ ሰላማችሁ በያላችሁበት ይበዛ ዘንድ ተመኘን። ታሮስ አለሙ ነበርኩ።